አንዳንድ ወላጆች ደግሞ ቅጣትን እንደ ቁጣ ማብረጃ የሚያደርጉት አጋጣሚ ሁላ አለ። በተለይ የራሳቸው ስሜት ጥሩ በማይሆንበት ጊዜ ልጆችን ምክንያታዊ በሆነ ምክንያታዊም ባልሆነ እንደው እኛ ቁጭ ብለን ቴሌቪዥን ረጅም ሰዓት ስንመለከት ለእኛ ትክክል የሆነ ነገር ልጆች ደግሞ ቁጭ ብለው ቴሌቪዥን ሲመለከቱ ደግሞ እንደ ጥፋት የሚወሰድባቸው አጋጣሚዎች አሉ። Boundary set ማድረግ ወይንም ገደብ ማበጀት፣ ገደብ ያስፈልጋቸዋል ልጆች። ከገደብ ሲያልፉ ደግሞ የሚያስከትለው ቅጣት እንዳለ ሊያውቁ ያስፈልጋል። ከቅጣቱ በፊት ግን ገደብ እንዳለ ካወቁ ልጆች ባላደረግን ቁጥር የእኛን ትኩረት በመፈለግ ልጆች ያልተገባ ነገር አድርገው የእኛን ትኩረት መሳብ ይፈልጋሉ። ስለዚህ እንደ ወላጅ ልናደርግ የሚገባው ከቅጣት በፊት ለልጆች ተገቢ ትኩረት መስጠት ያስፈልጋል። ለሚናገሩት ንግግር፣ ለሚያደርጉት ድርጊት። ከቅጣት በፊት ግን ያን እንዲያደርጉ ያደረጋቸው ነገር ምን እንደሆነ እንድናውቅ ያስፈልጋል። ከነሱ ልንሰማ ያስፈልጋል። ከሰማን በኋላ ደግሞ ነገ ያ ነገር ድጋሚ ተጽዕኖ እንዳያመጣባቸው የሚገቡበት ጥፋቶች ሊኖሩ ይችላሉ። እነሱ በሚያውቁትም በማያውቁት በአቻ ተጽዕኖ የሚገቡበት አጋጣሚዎች ሊኖሩ ይችላሉ። አንዳንዴ ትኩረት ባለመስጠት ራሱ ልጆችን መቅጣት እንችላለን። ትኩረት መስጠት ሊያስፈልግ ይችላል። ትኩረት ባለመስጠትም ደግሞ አንዳንዴ ከቅጣት በፊት ልጆቻችንን ስነ ምግባር የምናስተምርበት ሌላኛው እድል መፍጠር እንችላለን ማለት ነው። ጥሩ ነገር ሲያደርጉ የኛ ትኩረት አንሰጣቸው። ልክ መጥፎ ነገር ሲያደርጉ፣ ክፉ ቃል ሲናገሩ፣ የማይገባ ድርጊት ሲያደርጉ ግን ፈጥነን ምላሽ እንሰጣለን፣ respond እናደርጋለን። ስለዚህ ልጆች ቤቱን ሊያቆሽሹ ይችላሉ። ስለዚህ ምን እናድርግ? ቤቱን አቆሸሽከው፣ ስለዚህ ምን እናድርግ በማለት በአንድም በሌላ ቀድመን ወደ ቅጣት ከመሄድ ይልቅ ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ መንፈሳዊ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዚህ መርሃ ግብር የልጆችን ስነ ምግባርን በተመለከተ ልጆችን እንዴት መቅጣት እንዳለብን፣ ከመቅጣታችን በፊት እንደ ወላጅ ከኛ የሚጠበቁ ነገሮችን አንስተን አብረን የምንቆይ ይሆናል። ከወዲሁ አብረን እንድትቆዩ በአክብሮት እንጋብዛችኋለን። እንግዲህ ብዙ ጊዜ እንደ ወላጅ ልጆቻችንን ተገቢውን ስነ ምግባር እንዲይዙ ልጆችን እንቀጣ ይሆናል። መቅጣታችን አንድ ነገር ሆኖ ሳለ ግን ከመቅጣታችን በፊት እንደ ወላጅ ብዙ ጊዜ ማናስተውላቸው ልናደርጋቸው የሚገባ አስቀድሞ ቅጣትን በተመለከተ ራሱ ያለን መረዳት የቱ ድረስ እንደሆነ ለመመልከት እንሞክራለን። ብዙ ጊዜ ቅጣት ምንድን ነው የሚለውን ነገር በዋነኝነት የቅጣት አስፈላጊነቱም ትርጉሙም ልጆችን ለማስተማር የምናደርገው ነገር ነው። ከዚህ በተለየ ግን አንዳንዴ በማወቅም ይሁን ባለማወቅ ልጆች ቅጣትን በሚያስቡ ጊዜ እንዲሸማቀቁ ልናደርጋቸው እንችላለን። አንዳንድ ወላጆች ደግሞ ቅጣትን እንደ ቁጣ ማብረጃ የሚያደርጉት አጋጣሚ ሁላ አለ። በተለይ የራሳቸው ስሜት ጥሩ በማይሆንበት ጊዜ ልጆችን ምክንያታዊ በሆነ ምክንያታዊም ባልሆነ መንገድ ልጆቻቸውን የሚቀጡ ወላጆች እንዳሉ ብዙ ጊዜ የምናውቀው የምንረዳ ነው። በተለይ አንዳንዶቻችን ከስራ ወይንም ውጪ በአንድም በሌላ ነገር ምናልባት ስሜታችን ጥሩ ባልሆነበት ጊዜ ላይ ቤት ስንገባ ልጆችን ስናገኝ በትንሽ በትልቁ ልጆችን የምንቆጣ አልፎ ተርፈ ደግሞ አካላዊ ስነ ልቦናዊም ጉዳት ወይንም ቅጣት የምናደርስ ወላጆችም አንጠፋም። ግን ብዙ ጊዜ ማሰብ ያለብን መሰረታዊ ነገር ምንድን ነው ስንል ልጆቻችንን ከመቅጣታችን በፊት እንደ ወላጅ እኛ ምን ማድረግ አለብን፣ ከቅጣት በፊት እንደ ወላጅ ልናውቃቸው ልንረዳ የሚገቡ ነገሮች ምን እንደሆኑ አስቀድመን ልንረዳ ያስፈልጋል። እንግዲህ በዋነኝነት ቅጣት ዓላማው ማስተማር ነው፣ ልጆች የምናስተምርበት መንገድ ነው። ብዙ ጊዜ ግን ወላጆች ልጆቻቸውን ለማስተማር ይሁን ወይ ደግሞ እንዲፈሩ ይሁን በማይታወቅበት በማይለይበት መንገድ ልጆቻቸውን ሲቀጡ የምንመለከትበት አግባቦች ቀላል አይደሉም። ከዛ ባለፈ ደግሞ አንዳንዴ ቀደም ብዬም እንዳልኩት የስነ ልቦናም ጥቃት አካላዊ ጉዳትም የሚያደርሱባቸው አጋጣሚዎች ትንሽ አይደሉም። ስለዚህ ከቅጣት በፊት እንደ ወላጅ መረዳት የሚገቡ ነጥቦች ምን ምን እንደሆኑ አንድ ሁለት እያለን አስቀድመን አንስተን መመልከት እንጀምራለን። እንግዲህ ከቅጣት በፊት እንደ ወላጅ ልንረዳው የሚያስፈልገው መሰረታዊ ነገር ምንድን ነው ስንል አርአያነት ያስፈልጋል። ለልጆቻችን አርአያ ነን ወይ? አንዳንድ ነገሮችን እኛ ማድረግን ስናደርጋቸው ትክክል፣ ልጆች ሲያደርጓቸው ደግሞ ትክክል ያልሆኑ ነገሮች ተደርገው የሚወሰዱ ነገሮች አሉ። ይህ በጣም ልጆች ብዙ ጊዜ ወላጆቻቸውን የሚመለከቱት የልጆች የመጀመሪያ ትምህርት ቤት በራሱ ወላጆች ናቸው።
ስለዚህ ወላጆች የሚያደርጓቸው ነገሮች ሁሉ ትክክል ስለሚመስላቸው ልጆች አንድ ነገር ሊያደርጉ ይችላሉ። እነሱ ሲያደርጉት ትክክል የማይሆን እኛ ስናደርጉት ትክክል የሚሆነው ነገር የቱ እንደሆነ ለይተን ልናውቅ ያስፈልጋል። አዎ እኛ አዋቂ ስለሆነ ልናደርጋቸው የሚገቡ ነገሮች ሊኖሩ ይችላሉ። እነሱ ልጆች ስለሆኑ ደግሞ ሊያደርጓቸው የማይገቡ ነገሮች ሊኖሩ ይችላሉ። ነገር ግን አንዳንዴ እኛ ምናልባት ጥፋት የሆኑ ነገሮች እኛ ራሳችን እያደረግን እንደው ለምሳሌ ቀላል ምሳሌ ለመስጠት እንደው እኛ ቁጭ ብለን ቴሌቪዥን ረጅም ሰዓት ስንመለከት ለእኛ ትክክል የሆነ ነገር ልጆች ደግሞ ቁጭ ብለው ቴሌቪዥን ሲመለከቱ ደግሞ እንደ ጥፋት የሚወሰድባቸው አጋጣሚዎች አሉ። ይሄ ትክክል አይደለም። ብዙ ጊዜ ልጆቻችንን ስነ ምግባር፣ ዲሲፕሊን ማስተማር ሲያስፈልገን እኛ ራሳችንን አርአያ በማድረግ ልናስተምራቸው ያስፈልጋል። የዚህን ጊዜ ነው ይሄ አርአያ በምናደርጋቸው ጊዜ ነው አንዳንድ ነገሮች በጎ ልማዶች ሆነው በህይወታቸው ሊቀጥሉ የሚችሉበት አጋጣሚያቸው ሰፊ የሚሆንበት ከዚህ የተነሳ ስለሆነ ማለት ነው። ስለዚህ ልጆቻችንን ከመቅጣታችን በፊት እኛ ስለ ልጆቻችን አርአያ ነን ወይ? መልካም ነገሮችን በማድረግ መልካም ያልሆኑ ነገሮችን ባለማድረግ ለልጆቻችን አርአያ ነን ወይ የሚለውን ነገር አስቀድመን ራሳችንን መመልከት ያስፈልጋል። ከዚህ ባለፈ ምናልባት ልጆቻችንን ከመቅጣታችን በፊት ልናስተምራቸው የሚገባ ነገር አለ። የሚያደርጉት ድርጊት ውጤቱን ወይንም consequence ኡ ምን እንደሆነ አስቀድመን ልንነግራቸው ይገባል። አንዳንድ ልጆች ልጅ ስለሆኑ ሁሉ ነገር explore የማድረግ የማየት የመሞከር ጉጉት ስላላቸው ሁሉ ነገር ለማድረግ ይሞክሩ ይሆናል። የዚህን ጊዜ ግን ያ ነገር ትክክል ይሁን አይሁን በማይታወቅበት ሁኔታ ልጆች ሊያጠፉ ይችላሉ። በሚያጠፉበት ጊዜ ግን እኛ ፈጥነን ወደ ቅጣት ፈጥነን ወደ ቁጣ የምንሄድ ከሆነ ያ ትክክል አይደለም። መጀመሪያ የሚያደርጉት ነገር ውጤቱ ምን እንደሆነ ልናስተምራቸው ልናሳውቃቸው ያስፈልጋል። ያ ባልሆነበት ሁኔታ ግን እኛ ዝም ብለን ልጆቻችንን ለመቅጣት መቸኮላችን ያ ትክክል አይደለም። ስለዚህ ከቅጣት በፊት አስቀድመን ልጆቻችን የሚያደርጉት ድርጊት የሚናገሩት ንግግር consequence ኡንም ውጤቱ ምን እንደሆነ አስቀድመን ልንነግራቸው ልናስተምራቸው ይገባል። ያለበለዚያ ግን ቤት መንገድ ተምረው ነው እኛ ልጆቻችንን ለጥፋታቸው ኃላፊነት እንዲወስዱ አድርገን ልንቀጣቸው የምንችልበት አግባብ ሊኖር አይችልም። ስለዚህ አስቀድመን የሚማሩበትን እድል ወይም ቀድመን ደግሞ እኛም የአንድ ድርጊታቸው ውጤቱ ምን እንደሆነ ልናስተምራቸው ያስፈልጋል ማለት ነው። ይህን ለምሳሌ ለማሳየት እንደው በቀላሉ አንዳንድ ልጆች ረጅም ሰዓት ወይ በመጫወቻ ይዘው ሊቆዩ ይፈልጉ ይሆናል፣ ወይ አሻንጉሊት ይዘው ሊቆዩ ይችላሉ። ያ ደግሞ በጊዜ ገደብ ልንገድብላቸው ያስፈልጋል። ምናልባት የጊዜ ገደቡን አስቀድመን የምንሰጣቸውን የጊዜ ገደብ አስቀድመን ልንነግራቸው ያስፈልጋል። ያን ከነገርናቸው በኋላ ግን አልፎ ተርፎ ከጊዜ ገደቡ አልፎ ምናልባት አንድ ሰዓት ፈቅደንላቸው 2 ሰዓት የሚጫወቱ ከሆነ game ሊሆን ይችላል፣ ውጭ ወጥቶ መጫወት ሊሆን ይችላል። አልፈው ከዛ ሰዓት የሚሄዱ ከሆነ ግን ነገ ላይ ወይ ከጨዋታ ሰዓታቸው እንደሚቀነስ ወይ ደግሞ የሚጫወቱበት game እንደማይሰጣቸው መንገር ነው። አንድን ነገር consequence ኡ ውጤቱን ሲያውቁት ነው ልጆች ያን ነገር ምናልባት ትዕዛዝ ከሆነ ትዕዛዙን ሊመቀበል የሚችሉት፣ አታድርጉ የተባሉት ነገር ላያደርጉ የሚችሉት፣ አድርጉ የተባሉት ነገር ሊያደርጉ የሚችሉት ማለት ነው። ስለዚህ ውጤቱን ስንነግራቸው በስተመጨረሻ አሃ ይሄ ነገር ይሄ ሊያስከትልብኝ ይችላል ብለው ራሳቸውን ሊያስተምሩ ሊያርሙ ይችላሉ ማለት ነው። ስለዚህ ሁለተኛ ደረጃ የምንመለከተው ልጆቻችንን ከመቅጣታችን በፊት ማድረግ ያለብን ነገር ምንድነው ስንል የአንድ ድርጊታቸው የአንድ ንግግራቸው ወይም የሚያደርጉት አንዳች ነገር ውጤቱ ምን እንደሆነ አስቀድመን ልንነግራቸው ያስፈልጋል ማለት ነው። ከዚህ በተጨማሪ ምናልባት ብዙ ጊዜ ልጆች ገደብን አያውቁ። ገደብን ስለማያውቁ ከገደብ ይተላለፋሉ። ከገደብ እንዳይተላለፉ ልጆች ብዙ ጊዜ boundary set ማድረግ መቻል አለብን። ለእድሜያቸው ተስማሚ የሆኑ ገደቦችን ማበጀት ያስፈልጋል። ብዙ ጊዜ ገደብ ከሌለ አንዳንዴ አስቸጋሪ ይሆናል። ልጆች ስነ ምግባራቸውን ጠብቀው ዲስፕሊናቸውን ጠብቀው እንዳይመላለሱ ሊያደርጋቸው የሚችል ብዙ አጋጣሚዎች ሊኖሩ ስለሚችሉ ማለት ነው። ስለዚህ ገደብ ማስቀመጥ፣ boundary set ማድረግ፣ ከዚህ ማለፍ የለብህም፣ እንዲህ ማድረግ የለብህም ብለን ገደቦችን ማስቀመጥ መቻል አለብን። ገደቦች ከሌሉ አስቸጋሪ ነው የሚሆነው። ወሰን ሲኖር ብዙ ጊዜ ልጆችን ስነ ምግባር ለማስተማር ቀላል ሊሆንብን ይችላል ማለት ነው። በዚህ ጊዜ ላይ አንዳንዴ ምናልባት ከገደቦቻችን ማለፍ የሚያስፈልግበት አጋጣሚ ሊኖር ይችላል። በትንሹ ምናልባት አንዳንዴ it's okay የምንላቸው ነገሮች ሊኖሩ ይችላሉ። ሁልጊዜ በጣም rigid የሆነ boundary set ማድረግ ላያስፈልግ ይችላል። ግን ገደቦች ብዙ ጊዜ ልጆችን ስነ ምግባር ለማስተማር ራሳቸውን በትክክለኛው መንገድ ህይወታቸው መምራት እንዲችሉ አንደኛው ማስተማሪያው መንገድ ከቅጣት በፊት boundary set ማድረግ ነው። ብዙ ጊዜ ልጆች በዚሁ ላይ አንድ የሚነሳ ነገር አለ። ብዙ ጊዜ አንዳንድ አስቸጋሪ ጠባዮችን በሚያሳዩበት ጊዜ ልጆችን label ከማድረግ፣ ስም ከመስጠት፣ አንተ አስቸጋሪ ነህ፣ አንተ ረባሽ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነው ብሎ ከመናገር ይልቅ እኛ እንደ ወላጅ ማድረግ ያለብን ነገር ምንድነው ስንል እንዲህ ስታደርግ ደስ አይለኝም፣ እንዲህ ማድረግህ ጥሩ አይደለም፣ ቀደም ብለን እንዳልነው እንዲህ ማድረግህ እንዲህ አይነት ችግር ያስከትልብናል፣ ያስከትልብሃል። ስለዚህ ብለን ራሳችንን እኔ ብለን መናገር አለብን እንጂ አንተ፣ አንቺ እያልን የምንናገራቸው ከሆነ ልጆች blame እያደረግናቸው እየወቀስናቸው ስለሚሰማቸው የበለጠ ያን አሉታዊ ጸባይ stick አድርገው ወይንም ይዘው እንዲቆዩ ነው የምናደርጋቸው። ስለዚህ በተቻለ መጠን እኛ የምንፈልገውን ነገር ቀጥታ መናገር ነው እንጂ አንተ እንዲህ ነህ ብለን label ማድረግ፣ ስም መስጠት፣ መፈረጅ ትክክል እንዳልሆነ በዚሁ አያይዘን ልንረዳ ያስፈልጋል። ስለዚህ ሌላው ከቅጣት በፊት ልጆቻችንን ልናስተምር የሚገባው ነገር ምንድን ነው ማለት ነው? Boundary set ማድረግ ወይንም ገደብ ማበጀት። ገደብ ያስፈልጋቸዋል ልጆች። ከገደብ ሲያልፉ ደግሞ የሚያስከትለው ቅጣት እንዳለ ሊያውቁ ያስፈልጋል። ከቅጣቱ በፊት ግን ገደብ እንዳለ ካወቁ ልጆች አነሰን በዛም ገደቡን ጠብቀው ህይወታቸውን ሊመሩ ወይንም በአንድም በሌላ የሚያስከትለውን ቅጣትም አውቀው ማድረግ ካለባቸው ያልተገባ ነገር ራሳቸውን ሊከለክሉ፣ ማድረግ ያለባቸውን ነገር ደግሞ እንዲያደርጉ ልናደርጋቸው እንችላለን ማለት ነው። ሌላው ከቅጣት በፊት ምናልባት ብዙ ጊዜ ልጆች ከስነ ምግባር የሚወጡበት ምክንያት ምንድነው ስንል ትኩረት አለማግኘት ሊሆን ይችላል። ስለዚህ ልጆች እንደየእድሜ ገደባቸው በተለይ በጣም ትንንሽ ልጆች በጣም ብዙ የወላጅ ትኩረትን ይፈልጋሉ። የሚያደርጓቸውን እያንዳንዷን እንቅስቃሴ ወላጆቻቸው እንዲመለከቷቸው ይፈልጋሉ። ያም ባላደረግን ቁጥር የእኛን ትኩረት በመፈለግ ልጆች ያልተገባ ነገር አድርገው የእኛን ትኩረት መሳብ ይፈልጋሉ። ስለዚህ እንደ ወላጅ ልናደርግ የሚገባው ከቅጣት በፊት ለልጆች ተገቢ ትኩረት መስጠት ያስፈልጋል። ለሚናገሩት ንግግር፣ ለሚያደርጉት ድርጊት፣ ለሚጫወቱት ጨዋታ፣ ለእያንዳንዷ ነገር እንደ ወላጅ ትኩረት ከሰጠናቸው ምናልባትም አልፎ ተርፎ ወደ ጥፋት፣ ከዛም አልፎ ተርፎ እኛም ደግሞ ወደ ቅጣት የማንሄድበት እድል ይሰፋል። ብዙ ጊዜ ግን እንደ ወላጅ ተገቢውን ትኩረት አንሰጣቸውም። ትኩረት ስለማንሰጣቸው የሆነ ነገር ያጠፋሉ። የዛን ጊዜ ትኩረታችንን ይወስዳሉ። ስለዚህ ይሄኛው ልምምድ ጠባይ ሆኖ እንዳያድግባቸው በተቻለ መጠን ለልጆች በቂ፣ ከልክ በላይ አይደለም፣ በጣም በቂ የሆነ ትኩረት ከሰጠናቸው ምናልባት እነሱም አልፎ ወደ ጥፋት አይሄዱም፣ እኛም ወደ ቅጣት የምንደርስበት አጋጣሚ ያን ያህል ብዙ አይሆንም ማለት ነው። ከዚሁ በተመሳሳይ ምናልባት ብዙ ጊዜ ልጆች መደመጥን ይፈልጋሉ። ይህ ሲባል እንደው ልጆቻችንን ስላደመጥናቸው የልጆች ሀሳብ ሁሉ መቀበል አለብን ለማለት አይደለም። ቢያንስ ግን ልጆች ሀሳባቸውን ለኛ ማቅረብ ይፈልጋሉ። ብዙ ጊዜ ግን እኛ ልጆቻችን ያደረጉት ጥፋቱን ነገሩ ላይ ብቻ እናተኩራለን እንጂ ቀድመን ያን ነገር ለምን እንዳደረጉት ለመጠየቅ፣ ለማድመጥ፣ ከነሱ ለማድመጥ ብዙ ጊዜ ዝግጁ አይደለም። ስለዚህ ሁልጊዜም ቢሆን እንደ ወላጅ ማድረግ ያለብን ሌላው መሰረታዊ ነገር ምንድነው ስንል ከቅጣት በፊት ምናልባት ያጠፉት ጥፋት ቅጣት ሊያስከትልባቸው የሚችል ሊሆን ይችላል። ከቅጣት በፊት ግን ያን እንዲያደርጉ ያደረጋቸው ነገር ምን እንደሆነ እንድናውቅ ያስፈልጋል። ከነሱ ልንሰማ ያስፈልጋል። ከሰማን በኋላ ደግሞ ነገ ያ ነገር ድጋሚ ተጽዕኖ እንዳያመጣባቸው እንደ ወላጅ ምናልባት በአካባቢ ያሉ ሰዎች ሊሆኑ ይችላሉ፣ በአካባቢ ያሉ ነገሮች ሊሆኑ ይችላሉ። ስለዚህ እነዛን ነገሮች ምናልባት ልጆቻችን በአንድም በሌላ በቀጥታም በተዘዋዋሪ ከነዛ ነገሮች ልንጠብቃቸው እንችላለን። የማናደምጣቸው ከሆነ ግን በጣም በብዙ መንገድ እንቸገራለን። ምክንያቱም ልጆች መደመጥን ይፈልጋሉ። ሀሳባቸውን መግለጥ እድል ልንሰጣቸው ያስፈልጋል። ያ በቂ እድል ከሰጠናቸው ምናልባት ያጠፉት ጥፋት ቅጣት የሚያስከትልም ከሆነ ልንቀጣቸው እንችል ይሆናል። ነገር ግን ስንቀጣቸው በሚያስተምር መንገድ ሊሆን ይችላል። ግን ማድመጥ ግን አንደኛው ከቅጣት በፊት ልንለማመደው እንደ ወላጅ ያስፈልጋል። አንዳንዴ ተገደው የሚገቡበት ጥፋቶች ሊኖሩ ይችላሉ። እነሱ በሚያውቁትም በማያውቁም በአቻ ተጽዕኖ የሚገቡበት አጋጣሚዎች ሊኖሩ ይችላሉ። ስለዚህ በተቻለ መጠን እንደ ወላጅ ልጆች ያደረጉት ድርጊቱ ላይ ብቻ ሳይሆን ከድርጊቱ ጀርባ ምን እንዳለ ለማወቅ ልጆቻቸውን ማድመጥ ያስፈልጋል ማለት ነው። ሌላው ልጆቻችንን ስነ ምግባር የምናስተምርበት መንገድ ምንድን ነው ስንል አንዳንዴ ጥፋት ያጠፋሉና ጥፋቱን አጥፍተው ቀደም ብለን ካልነው ከትኩረቱ ጋር በተያያዘ ነገር የኛን ማረጋገጫ ይፈልጋሉ። ማለት በአንድም በሌላ የኛ ትኩረታችን መፈለጋቸው አንድ ነገር ሆኖ ሳለ ግን ያን ነገር አድርገው የኛን attention መውሰድ ሊፈልጉ ይችላል። የኛን ትኩረት መውሰድ ይፈልጋሉ። የዛን ጊዜ እኛ ልጆቻችንን ምን ማድረግ አለብን? ያን ትኩረት ለነሱ አለመስጠት። ትኩረት ባለመስጠት ቀጥታ ያልሆነ ቅጣት መቅጣት እንችላለን። ከቅጣቱም በፊት ሊሆን ይችላል ይሄ የምናደርገው። ስለዚህ ልጆቻችን አንዳንዴ የኛ ማረጋገጫ አለመስጠት ወይንም approve አለማድረግ በአንድም በሌላ የሚያደርጉትን ነገር ሌላኛው ከቅጣት በፊት ልናደርገው የምንችለው ነገር ነው። የሚያደርጉትን ነገር እውቅና ካልሰጠነው፣ approve ካላደረግንላቸው በአንድም በሌላ ልጆች የሚማሩበትን እድል እንፈጥርላቸዋለን ማለት ነው። አሃ ይሄ ነገር ትክክል አይደለም፣ አባቴ ወይ እናቴ ወይ ቤተሰቤ ይሄን ነገር አይወደውም፣ ስለዚህ ይሄን ነገር መቀጠል የለብኝም ወደሚለው እሳቤ ሊደርሱ ይችላሉ ማለት ነው። ስለዚህ በተቻለ መጠን ማረጋገጫ አለመስጠት፣ ለሚያደርጉት ነገር እያንዳንዷ ነገር ላይ የእኛን ትኩረት በመፈለግ የሚያጠፏት ነገር ላይ ትኩረት ከሰጠናቸው ያን ነገር የመደጋገም እድላቸው ሰፊ ስለሚሆን ማለት ነው። ስለዚህ አንዳንዴ ትኩረት ባለመስጠት ራሱ ልጆችን መቅጣት እንችላለን። ትኩረት መስጠት ሊያስፈልግ ይችላል። ትኩረት ባለመስጠትም ደግሞ አንዳንዴ ከቅጣት በፊት ልጆቻችንን ስነ ምግባር የምናስተምርበት ሌላኛው እድል መፍጠር እንችላለን ማለት ነው። ከዚሁ በተመሳሳይ ሌላኛው ነገር ብዙ ጊዜ ወላጆች የምንረሳው ነገር ምንድነው ስንል ብዙ ጊዜ ልጆች ጥሩ ያልሆነ ነገር ሲያደርጉ ያልናቸውን ነገር ሳይጠብቁ ሲቀሩ ብቻ ነው እኛ ምናልባት ትኩረት የምንሰጠው፣ ከዛ አልፎ ተርፎ ወደ ቅጣት የምንሄደው። ነገር ግን ብዙ ጊዜ ልጆች መልካም ጠባያትን ሲያሳዩ እውቅና እንሰጣለን ወይ? በጣም በመሰረተ ሀሳብ ደረጃ ይሄ መነሳት ያለበት ነገር ነው። ጥሩ ነገር ሲያደርጉ እኛ ትኩረት አንሰጣቸው። ልክ መጥፎ ነገር ሲያደርጉ፣ ክፉ ቃል ሲናገሩ፣ የማይገባ ድርጊት ሲያደርጉ ግን ፈጥነን ምላሽ እንሰጣለን፣ respond እናደርጋለን። ስለዚህ ልጆች ብዙ ጊዜ የሚማሩት በዚህ ውስጥ ምንድነው? ጥሩ ነገር ሲያደርጉ የወላጆቻቸውን ትኩረት እንደማያገኙ፣ ጥሩ ነገር ያላደረጉ እንደሆነ ግን የወላጆቻቸውን ትኩረት እንደሚያገኙ ይማራሉ። ስለዚህ ልጆች ጥሩ ነገር ከማድረግ ይልቅ ጥሩ ነገር አለማድረግን ምርጫቸው ያደርጋሉ ማለት ነው። ስለዚህ በተቻለ መጠን ለልጆች ለሚያደርጓቸው በጎ ነገሮች፣ ጥሩ ነገሮችን ሲያደርጉ፣ ሲታዘዙ፣ ምናልባት ባናዛቸው መልካም ነገሮችን ሲያደርጉ እውቅና መስጠት ያን ጠባይ እንዲደግሙት እድል እንሰጣቸዋለን። ስለዚህ ከቅጣት በፊት ምናልባት ብዙ ወላጆች ማናደርገው ነገር ምንድነው? ልጆች ጥሩ ነገር ሲያሳዩ፣ ጥሩ ጠባይ ሲያሳዩ ትኩረት አንሰጣቸው። የዚህን ጊዜ የእኛን ትኩረት ስለሚፈልጉ ብቻ ባይወዱትም ባይፈቅዱትም ጥሩ ያልሆነ ነገር ወደ ማድረግ ይገባሉ። ስለዚህ በተቻለ መጠን ለልጆች መልካም ጠባይ እውቅና መስጠት ሌላኛው ከቅጣት በፊት እንደ ወላጅ ልናደርገው የሚገባ ነገር ነው ማለት ነው። ከዚህ በተመሳሳይ ምናልባት እንደ ወላጅ ልናደርጋቸው የሚገቡ ነገሮች ምንድን ናቸው ከቅጣት በፊት ስንል፣ ልጆች እንግዲህ ህይወታቸው በእንቅስቃሴ የተሞላ ነው ብዙ ጊዜ እና አንዳንዴ አርፈህ ቁጭ በል፣ አርፈሽ ቁጭ በይ ልንላቸው እንችላለን። እርግጥ ነው አርፈህ ቁጭ ማለት የሚገባቸው ጊዜዎች ሊኖሩ ይችላሉ። ነገር ግን ልጆች ያለ አንዳች ስምሪት ወይንም ያለ አንዳች ሊያደርጉት የሚችሉት ነገር እንዲሁ ዝም ብሎ ሊቀመጡ አይችሉም። ያለበለዚያ እንደዚህ በምናደርጋቸው ጊዜ ያልተገቡ ነገሮችን ወደ ማድረግ፣ ወደ ንግግርም በድርጊትም ወደዛ ነገሮች ሊገቡ ይችላሉ። ስለዚህ በተቻለ መጠን ለልጆች engagement መፍጠር ያስፈልጋል። አንዳንዴ ብዙ ጊዜ እኛ አዋቂዎች ስለሆነን ረጅም ሰዓት መቀመጥ እንችል ይሆናል። ልጆች ግን 5-10 ደቂቃ ቁጭ ማለት አይችሉም። ስለዚህ ለልጆች እንቅስቃሴዎችን፣ የሚጫወቱትን ጨዋታ፣ የሚያደርጉትን አንዳች ነገር ልንፈጥርላቸው ወይም የሚሰሩትን ስራ ልንፈጥርላቸው ያስፈልጋል። ያለበለዛ ግን ልጆች እንዲሁ ዝም ብለን ከተውናቸው በአንድም በሌላ ያልተገቡ ነገሮችን የማድረግ እድላቸው ሰፊ ነው የሚሆነው። ስለዚህ በተቻለ መጠን እንደ ወላጅ ከቅጣት በፊት ልናደርገው ሌላኛው የሚገባው ነገር ምንድነው ሲባል ለልጆች engagement መፍጠር፣ የሚሰሩት የሚያከናውኑት አንዳች ነገር መፍጠር ያስፈልጋል። ምክንያቱም አእምሯቸው በጣም active ስለሆነ ሰውነታቸውም ወዲህ ወዲያ ማለት ስለሚፈልግ በአንድም በሌላ ለነሱ እንቅስቃሴ የሚሰማሩበት አንዳች ወይንም ትኩረታቸውን የሚስብ አንዳች ነገር ልንፈጥርላቸው ያስፈልጋል ማለት ነው። እንግዲህ ከዚህ በተጨማሪ ለልጆች ሌላኛው ከቅጣት በፊት ልናደርግላቸው የሚገባው ነገር ምንድነው ሲባል አንድም አማራጭ ማቅረብ ከሁሉ በላይ በተለይ ልጆች ከፍ እያሉ ገና ከህፃንነታቸው ጀምሮ ወደ 2 ዓመት ወደ 3 ዓመት በሚደርሱበት ጊዜ ላይ ብዙ ጊዜ ከዛ ጀምሮ ስነ ምግባር ማስተማር አስፈላጊ ነው። ግን በዚህ እድሜ ላይ አንደኛው የሚታይ ጠባይ ምንድነው? እልከኝነት ይኖራቸዋል፣ tantrum ይኖራቸዋል እና የዚህን ጊዜ ልጆችን no ብቻ ብለን አታድርጉም ብለን እልህ ተጋብተን ልጆቻችንን ዲሲፕሊን ማድረግ እንቸገራለን። ስለዚህ በተቻለ መጠን አንጻራዊ በሆነ መንገድ ምርጫዎች፣ አማራጮችን ማቅረብ ልንችል ይሆናል። አማራጮችን ይሄን ማድረግ ይሻላል ወይንስ ይሄን፣ ምናልባት ሁለቱንም የማይመርጡት ነገር ሊሆን ይችላል። ግን ቢያንስ የነሱ ፍቃድ ሲሆንበት ቢያንስ አንደኛውን የመምረጥ እድላቸው ሊኖር ይችላል። ብዙ ጊዜ አንዳንድ ልጆች ትንሽ ከፍ እያሉ ደግሞ ሲመጡ ልጆች ማታ ላይ ፒጃማ ቀየራችሁ ተኙ ሲባሉ እሺ ማይሉ አሉ። ጥርሳቸውን አጽድታችሁ ተኙ ሲባሉ እሺ ማይሉ አሉ። ስለዚህ እንደዚህ አይነት ነገሮችን at a time ሁለቱንም አድርጉ ከማለት ይልቅ ጥርስን ማጽዳት ይሻልሃል ወይንስ ፒጃማ መቀየር ይሻላል? ሁለቱንም የማይወዷቸው ሊሆኑ ይችላሉ። ግን ቢያንስ አማራጭ ስናቀርብላቸው የነሱ ፍላጎት የመከበር ስሜት ስለሚሰማቸው አንደኛው መንገድ አማራጮችን ማቅረብ፣ በሌሎች ነገሮች ላይም እንደዚህ አማራጮችን ማቅረብ ይቻላል። ስለዚህ አማራጮችን ማቅረብ ሌላኛው ልጆችን ስነ ምግባር የምናስተምርበት ወይም ከቅጣት በፊት ልጆችን ወደ ቅጣት ከመሄድ በፊት የምናስተምርበት ሌላኛው መንገድ እንደሆነ ልናስተውል ያስፈልጋል። ከዚህ ባለፈ ሌላኛው ምናልባት ከቅጣት በፊት እንደ ወላጅ እኛ ልናደርጋቸው የሚገቡ ነገሮች ውስጥ አንደኛው ምንድነው ስንል አዎንታዊ የሆነ ተግሳጾችን ማስተማር። አዎንታዊ የሆነ ተግሳጽ ማለት ምን ማለት ነው? ልጆች ያጠፋሉ፣ በጋራ አብሮ መፍትሄ መፈለግ። ለምሳሌ ልጆች ቤቱን ሊያቆሽሹ ይችላሉ። ስለዚህ ምን እናድርግ? ቤቱን አቆሸሽከው፣ ስለዚህ ምን እናድርግ በማለት በአንድም በሌላ ቀድመን ወደ ቅጣት ከመሄድ ይልቅ ልጆች ስህተቶቻቸውን ወይንም ጉድለቶቻቸውን ራሳቸው እንዲያውቁ፣ አውቀውም ደግሞ ራሳቸውን ማረም እንዲችሉ ማስተማር እንችላለን ማለት ነው። ስለዚህ ይሄ አዎንታዊ ተግሳጽ በጣም አስፈላጊ ነገር ነው። ስለዚህ ምን እናድርግ? እንደዚህ ሆነ፣ ሰበርከው፣ ከዚህ በኋላ ምን ማድረግ አለብን? ቀደም ብለን እንዳለው የቅጣት ዓላማው ማስተማር ስለሆነ ሁልጊዜ ወደ ቅጣቱ ከመሄድ በፊት ግን አስቀድመን እንደ ወላጅ የምናስተምርበት መንገድ ጤናማ ነው ወይ ትክክል ነው የሚለውን ነገር መመልከት ያስፈልጋል። ስለዚህ አዎንታዊ ተግሳጽ ሌላኛው ልጆችን ምናልባት ከቅጣት በፊት ልናስተምርበት የምንችልበት አንደኛው መንገድ ነው ማለት ነው። ከዛ በስተመጨረሻ ልናደርገው የሚገባው ነገር ምንድነው? እንደ ወላጅ ስንል የልጆች ጠባይ በአንድ ቀን አይስተካከልም። በአንድ ቀን የሚስተካከል፣ በአንድ ቀን ተሰርቶ ያለቀ ልጅ የለም። እኛም ስለምንድረስ ይሆናል እንጂ ልጅ በነበርንበት ጊዜ ለወላጆቻችን የተመቸ ጊዜ የምንሰጥ አይደለንም። ብዙ ጊዜ አጥፍተናል፣ ብዙ ጊዜ ደግሞ ተቀጥተንም ሊሆን ይችላል። ግን ብዙ ጊዜ የተለመደው እንደ ባህልም የተለመደው ፈጥኖ ልጆች ያልተገባ ነገር ሲያደርጉ ወደ ቅጣት፣ የሚገባ ነገር ማድረግ ሲገባቸው ሳይገባ ሳያደርጉ ሲቀሩ ደግሞ ወደ ቅጣት መፍጠኑ የተለመዱ ነገሮች ናቸው። ነገር ግን ወደ ቅጣት ከመሄድ በፊት በመሰረተ ሀሳብ ደረጃ ልጆችን ለማስተማር፣ ልጆችን ከምንም በላይ እንዲማሩ እድል ሰጥተናል ወይ፣ እኛስ እንደ ወላጅ ሚናችንን ተወጥተናል ወይ የሚለው ነገር ላይ በጣም ልናተኩር ያስፈልጋል። ስለዚህ ለማጠቃለል አስቀድሞ ወላጆች ልጆችን ከመቅጣታቸው በፊት የቅጣት ምንነትን፣ መቼ እንደሚቀጡ፣ እንዴት እንደሚቀጡ፣ ለምን እንደሚቀጡ ማወቅ መቻል አለባቸው። ከዚህ ባለፈ ከቅጣት በፊት እንደ ወላጅ ድርሻችንን መወጣታችን አለመወጣታችንንም በዚሁ ልክ መረዳት ያስፈልጋል። ከዚህ ባለፈ የቅጣት ዓላማውን በጣም ደጋግመን ራሳችንን እንደ ወላጅ ልንረዱ ያስፈልጋል። ቅጣት ማለት ቁጣችንን ማብረጃ አይደለም። ቅጣት ማለት ልጆቻችን እንዲሸማቀቁ፣ ልጆቻችን እንዲፈሩን ማድረግ አይደለም። ከምንም በላይ ቅጣት ማለት ልጆችን ማስተማሪያ መንገድ ነው። ስለዚህ ከቅጣት በፊት ብዙ ጊዜ እንደ ወላጅ ራሳችንን ቆም ብለን መመልከት ያስፈልጋል ለማለት ነው። አብራችሁን ስለቆያችሁ ክብረት ይስጥልን። ሰላም ቆዩ።